እግዚአብሔርን የምንፈልገው ሊሰጠን ስለሚችለው ነገር ነው እንጂ እሱን ራሱን ብቻ አንፈልገው። ሌላው ሰው ደግሞ ቆሞ ሲመለከተን ደግሞ ዛሬ ባለን ኃጢአት ላይ ነገ የምንጨምር ነው የሚመስለው። አሁን እዚህ ዘመን ያለን ሰዎች ተሰብከን የማናዳምጠው፣ ተነግሮን አሻፈረኝ የምንለው ማን የሰበከን መሆኑን ዘንግተነው ነው። ክርስቶስ እኮ ነው ያስተማረበት ይህንን ዘመን ክርስቲያኖች። ትላንት አባቶቻችን እናቶቻችን የሰጡንን ቤተ ክርስቲያን እኛም ደግሞ ለሚመጣው ትውልድ ሰርተን ማስረከብ እንድንችል ያስቀምጥ። መንግስተ ሰማያት የወይን አትክልት ቦታ እንዳለው ሰራተኞችን ሊቀጥርም እንደወጣ እንደ ባለቤት ሰው ትመስላለች አለ።
እለ ያንኰረኵሩ ዘልፈ ለጠፈረ ሰማይ በማእከላ ድኅረ ኀለፈ መዓልት ለጽልመተ ሌሊት በክፍላ ለሥልጣነ ቃልከ ይትኤዘዙ ከዋክብት ወእብላ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መምህራችን መጋቤ ሃይማኖት መምህር ምትኩ አበራ፣ የተከበረ ወንድማችን ዘማሪ ዲያቆን ብስራት፣ ክቡራን አበው አይንተ እግዚአብሔር ካህናት፣ አበው መነኮሳት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም የተገኛችሁ የቅድስት ቤተ ክርስቲያን ልጆች ምእመናን፣ ምእመናት፣ በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። ቸርነቱን ምሕረቱን ደግነቱን ይቅርታውን ያላራቀብን እንደ ኃጢአታችን ክፋት እንደ እምነታችን ማነስ ሳይሆን እንደ ቸርነቱ የከፈለን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ ከዚህ ሰዓት በኋላ ባለን ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። ለዛሬ አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ የምንማርበት የትምህርታችን ርዕስ የሚሆነው የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 13 ባለው ክፍለ ምንባብ መነሻነት እንማራለን። የሐዋርያው የቅዱስ ማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 13 ባለው ክፍለ ምንባብ የመጽሐፍ ቅዱስ ክፍል እንማራለን። አስቀድሜ መጽሐፍ ቅዱስ ክፍሉን በንባብ አሰማችሁና እናንተም አድምጣችሁ ከዛ በኋላ ወደ ትምህርታችን እንሄዳለን። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ ያለው ቃል እንዲህ ይላል። መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለች። ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ሥራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ሥራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ? አላቸው። የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደመወዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች 1 ሰዓት ሰሩ፣ የቀኑም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይነ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። በገንዘቤ እስኪ በሉ የወደድኩትን አደርግ ዘንድ መብት የለኝምን? እስኪ ድገሙት። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን በሚል ርዕስ እንማራለን። አምላካችን ቅዱስ እግዚአብሔር በጉባኤያችን መሃል ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የራቀውን ምስጢር አቅርቦ ለሁላችንም የምንሰማበትን የምናስተውልበትን ልቡና እንዲከፍትልን እንዲሰጠን የእርሱ የአምላካችን ቅዱስ ፈቃድ ይሁንልን። ይህ ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ካስተማራቸው ትምህርቶች መካከል አንዱ ነው። ጌታችን አምላካችን ኢየሱስ ክርስቶስ ሰው ሆኖ በዚች ምድር ላይ በተመላለሰበት ወቅት ላይ ትምህርቶቹን ያስተማረባቸው መንገዶች ብለው ሊቃውንት ሲያስተምሩ አንደኛው ጌታችን በቀጥታ ያስተማራቸው ትምህርቶች አሉ። ሰው ሊረዳው ሰምቶ ሊገነዘበው በሚችለው መልኩ በቀጥታ ተናግሮት ሰው ከተናገረው ውስጥ ምን ሊል ፈልጎ ነው ሳይል የተናገረው በቀጥታ እንዲገባው አድርጎ ያስተማራቸው ትምህርቶች አሉ። ሁለተኞቹ ደግሞ በምሳሌ ያስተማራቸው ወይም በምስጢር ያስተማራቸው ትምህርቶችን ጌታችን ኢየሱስ ክርስቶስ በቀጥታ መናገር እየቻለ ጉዳዩን ግልጽ ሆኖ ለሚያደምጡት ሰዎች ማስተማር ሲችል ለምንድን ነው በምሳሌ በምስጢር የሚያስተምረው ተብሎ ቢጠየቅ ስለሚከተሉት ሕዝቦች ምክንያት ነው ይላሉ አባቶቻችን። የአንቀጸ ብፁዓን ጌታችን ኢየሱስ ክርስቶስ በተራራ ላይ ያስተማረውን የተራራው ስብከትን ምክንያት አድርገው አባቶቻችን የማቴዎስ ወንጌል ምዕራፍ 5ን ሲተረጉሙ ጌታችን ኢየሱስ ክርስቶስን ይከተሉት የነበሩት የአምስት ገበያ ሕዝብ ይከተሉበት የነበረው ምክንያት ሁሉም በተመሳሳይ እንዳልሆነ በአምስት ምክንያቶች ግን ይከተሉት እንደነበረ ተናግረው፣ አንዳንዶች ጌታችን ኢየሱስ ክርስቶስን ይከተሉት ከሱም ስር የማይታጡት የነበሩት ቃሉን ፈልገው ነው። የሚያስተምረውን ቃሉን የሚናገረውን ቅዱስ የሆነውን ካፉ የሚወጣውን ምክሩን፣ ተግሳጹን፣ ትምህርቱን ፈልገው የሚከተሉት ሰዎች ነበሩ። አንዳንዶች ይከተሉት የነበሩት ደግሞ ስለ ተአምራት ነው። በእጆቹ ሕሙማን ሲፈወሱ፣ እንጀራ ሲበረክት፣ የራባቸው ሲጠግቡ ስለተመለከቱ ተአምራቱን ብቻ ፈልገው የተከተሉት ሰዎች ነበሩ። ሶስተኞቹ ደግሞ ጌታችንን ይከተሉት የነበሩት ስለ ውበቱ ነው። ደምግባቱ ያማረ በሰው ዘንድም እንደሱ አይነት አምሳያ ውበት ያለው ማንም ስለሌለ ያንን ውበቱን ለማየት ለማድነቅ ብለው ይመጡ የነበሩም ነበሩ። አራተኞቹ ይመጡ ደግሞ የነበሩት ደግሞ ለክስ ወይንም ደግሞ ክፉ ነገር ፈልገው ነው። ክርስቶስ ሲያስተምር አምላካችን ሰምተው ለመለወጥ ሳይሆን ዛሬ ደግሞ ምን ሊል ይችላል ብለው ዞሮ ማስተማሩን አድምጠው ሕይወት እንዲሆንላቸው ሳይሆን ከሚናገርበት ውስጥ ስህተት ፈልገው አውጥተው ይህን ብሎ ስለተናገረ ነው ብለው ለመክሰስ ስለሚፈልጉ ያዳምጡት ነበር። በዚህም ምክንያት ግልጽ እንደሆነ የምታውቁት ጌታችን ኢየሱስ ክርስቶስ በተያዘባት በሐሙስ ምሽት ወደ ሐና ወደ ቀያፋ እያመላለሱ ሲወስዱት አብረው የነበሩት ሰዎች ክርስቶስን ስላስተማረው ትምህርት ከሰውት ነበር። ለዛ ነው ሊቀ ካህናቱ ጠይቆት ነበረ። አንተ ያስተማርከው ምንድን ነው ሲለው ክርስቶስ እንዲህ አለ፣ በምኩራብና በቤተ መቅደሶቻችሁ ሁሉም በሚሰማው ላይ ተናግሬ ነበረ፣ እነሱ የሰሙትን ጠይቋቸው አለ። ስለዚህ ከዚህ እንደምትመለከቱት ሰዎች ክርስቶስን ያደምጡት የነበረው ቃሉን ፈልገው ብቻ ሳይሆን ለክስም ብለው ይፈልጉት የነበሩ ነበሩ። አምስተኞቹ ክርስቶስን ይከተሉት የነበረው ደግሞ እስከ መጨረሻው ድረስ ሕይወታቸውን ማንነታቸውን ለመስጠት ነው። ዛሬ ክርስቶስን ይከተሉት የነበሩት ሰዎች በአምስት ምክንያት እሱ ጋር አጠገቡ እንደነበሩት ሁሉ የክርስቶስ አካሉ የሆነች ቅድስት ቤተ ክርስቲያን ውስጥም ስለነዚህ ስለ አምስት ምክንያቶች ብለው ምዕመናንም ይሰባሰባሉ። አንዳንዶች ቤተ ክርስቲያን የምንመጣው የክርስቶስን ቃሉን ለመስማት የቤተ ክርስቲያኒቷን ድምፅ ለማዳመጥ ነው። የክርስቶስ ቃል የቤተ ክርስቲያን ድምፅ ክርስቲያኖች እውቀትን የሚያስጨብጥ ሳይሆን ሕይወትን የሚለውጥ ነው። አለመታደል ሆኖ ብዙ ሰው ቃለ እግዚአብሔርን የእውቀት ጉዳይ ብቻ ያደርገዋል። የክርስቶስን ትምህርት የሕይወት ጉዳይ ብቻ ያደርገዋል። ስለዚህ ቃሉን ሰምተው ሕይወታቸውን እንዲለውጥላቸው በሩን ያልከፈቱ ሰዎች ክርስቶስን የሚያውቁት በአእምሮ፣ በጭንቅላት፣ በእውቀታቸው ብቻ ነው። ለዚህ ማሳያ የምታደርጉት የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ ያለ አንድ ባለጸጋ ነበር። ይሄ ባለጸጋ ወደ ጌታችን ኢየሱስ ክርስቶስ ቀረበና እንዲህ አለው፣ አምላክ ሆይ፣ መምህር ሆይ፣ የዘላለም ሕይወትን እንዳገኝ ምን ላድርግ አለው። እስኪ መምህር ሆይ በሉ፣ የዘላለም ሕይወትን እንዳገኝ ምን ላድርግ? ክርስቶስ ምን ብሎን የመለሰለት? ትእዛዛቱን ጠብቅ ከማለቱ በፊት ቸር መምህር መልካምስ የምትለኝ ለምን እኔን ነው? አንዱ መልካም የሆነው ቸር የሆነው እግዚአብሔር ነው ብሎ ይነግረዋል። እና ትርጓሜያችን ሲያስተምር ለምንድን ነው እግዚአብሔር እርሱ መልካም ሆኖ ሳለ ያ ባለጸጋም መልካም ነህ ብሎ ሲናገረው አዎ መልካም ነኝ ልክ ብለሃል ብሎ ያልተቀበለው ሲል ከሚሰጠው ምክንያቶች መካከል አንዱ ምንድን ነው? ክርስቶስን ያወቀው እንደ መምህርነቱ ነው እንጂ እንደ አምላክነቱ አይደለም ይላል። ወይም እውቀቱን ነው እንጂ ክርስቶስን የሚያውቀው ሕይወት ሰጪ መሆኑን አላወቀም ነበር ይላል። ሕይወት ሰጪ መሆኑን ቢያውቀው ኖሮማ ክርስቶስ ጋር ቀርቦ የዘላለም ሕይወትን እንዲወርስ ምን ላድርግ ከማለት ይልቅ የዘላለም ሕይወትን ስጠኝ ማለት ይችላል አይችልም? የሚያውቀው ግን አምላኩን በእውቀት ብቻ ስለነበረ ነው ይላል። ስለዚህ ዛሬም ቃሉን ብቻ ፈልገው ማለት እውቀቷን ብቻ ብለው ቤተ ክርስቲያንን የሚጠጓት አሉ ማለት ነው፣ የሚሰሟት አሉ ማለት ነው። ሁለተኞቹ ደግሞ ክርስቶስን ለተአምራት ብለው የተጠጉት እንዳሉ ሁሉ ሕሙማነ ሥጋ የሆኑ በስጋቸው የተለያየ ድውይ ያለባቸውም ሰዎች ወደ ቤተ ክርስቲያን ይጠጋሉ። ቤተ ክርስቲያንን ስለ ሕመማቸው ብቻ ብለው የሚፈልጓት አሉ ለማለት ነው። ሶስተኞቹ ደግሞ ቤተ ክርስቲያንን ልክ ክርስቶስን ውበቱን ብለው እንደመጡ ሁሉ የቤተ ክርስቲያኒቷ ውበት ማርኳቸው የሚመጡ ሰዎችም አሉ። ውበቷ ማርኳቸው ማለት ኪነ ሕንፃው ውስጡ ያሉት ነገሮች ብቻ ሳይሆን ውጪ ለጉባኤው ያለው የበዓሉ ድባብ፣ የክብረ በዓላቶቻችን ስርዓቱን ተመልክተው እንዴት ያለ ውበት ነው ብለው በዛ ተማርከው የሚመጡ ሰዎች አሉ። ግን ልብ ማለት የሚያስፈልገን አንድ ሰው ለበዓላቱ ውበት፣ ለቤተ ክርስቲያን ውበት ብሎ ተማርኮ ከመጣ በኋላ ውበቷን ብቻ ብሎ መቀመጥ የለበትም። ውበቷ እንዲህ ካማረ ለውበቷ ምክንያት የሆነው እግዚአብሔር ደግሞ ምንኛ ያምር ብሎ መጠጋት አለብን። ለዛ ነው ብዙዎቻችን ለክብረ በዓላት ብቻ የተሰየምን ክርስቲያኖች ስለምንመስል ከሩቅ ሆኖ ለሚያየን ሰው በዓላትን ብቻ ተገን አድርገን የምንመጣ ይመስላል። በዓላትን ምክንያት አድርገን መምጣታችን ባያስወቅሰንም በዓላቱን ምክንያት አድርገን ከገባን በኋላ ግን ስነ ስርዓቱ እንዲህ ካማረ ስርዓቱን የሰራው እግዚአብሔርማ ምንኛ ያምር ብለን መቀመጥ ነበረብን። ስለዚህ ውበቷን ብለው የሚመጡ ሰዎችም አሉ ማለት ነው። አንዳንዶች ደግሞ ቤተ ክርስቲያን ውስጥ የሚመጡት ልክ ክርስቶስን ይከተሉት እንደነበሩት ሁሉ ለክስ ነው። ዛሬ ካህናቱ ምን አሉ፣ መምህራኑ ምን አሉ፣ ሊቃነ ጳጳሳቱ ምን ብለው ተናገሩ ብለው ስህተት ለመፈለግ ስራዬ ብለው ከቃላቸው ውስጥ ልክ ጸጉር እንደመሰንጠቅ ያክል ድክመታቸውን ለመፈለግ ብለው የሚመጡም እንዳሉ ማጠየቂያ ነው። አምስተኛው ደግሞ ክርስቶስን ተከትለው ይመጡት የነበሩት ሰዎች ደግሞ እርሱን ብለው ፈልገው ለመማርም ተአምራቱንም ፈልገው የሚያደርግላቸውን ነገር በሙሉ አምነው የተደረገላቸውን ተቀብለው የሚሄዱ ሳይሆን እስከ ፍጻሜው ድረስ ከእሱ ጋር አብረው ለመሆን የቆረጡ ናቸው። እንዲህ ለመሆን እግዚአብሔር አምላክ ይርዳል። አብዛኞቻችን ከእግዚአብሔር ጋር ያለን ግንኙነት ሆነ ከቤተ ክርስቲያን ጋር ያለን ቅርበት በጣም በሚያሳዝን መልኩ ልክ እንደ አሳማ ነው። ስለተደረገልን የምንኖር ስላልተደረገልን የምንሸሽ ሰዎች ነው። እግዚአብሔርን የምንፈልገው እኛ ስለሚያደርግልን ነገሮች ስለለመንነው ልመና ነው እንጂ እሱ ሊሰጠን ስለሚችለው ተስፋ አይደለም። ቅዱሳን ክርስቲያኖች እኛን በዚህ ይበልጡ ነው። ለክርስቲያኖች ወይም ደካማ ለሆንን ለእኛ ከእግዚአብሔር የምንፈልገው የጸሎታችንን ምኞት መልስ ነው። እኛ እግዚአብሔር ፊት ቆመን ፊቱን ስናየው ቆመንም ለመለመን የታደልን ሆነን ሰዎች ቆመን ስንገኝ እግዚአብሔርን የምንፈልገው ምኞታችንን መልስ እንዲሰጠን ነው። የሚገርማችሁ ቅዱሳን ደግሞ የዚህ ተገላቢጦች ናቸው። የእነሱ ምኞት ደግሞ የእግዚአብሔር ቃል ነው። የእነሱ ምኞት ደግሞ እሱ ለሕዝቡ የገባው ተስፋና ቃል ኪዳን ነው። ሌላው ነገር በሙሉ አያስጨንቃቸውም፣ አያሳስባቸውምም ጭምር። ለቃሉ ታማኝ ከሆኑ ለነገራቸው ተስፋ ራሳቸውንና ሕይወታቸውን መስጠት ከቻሉ ሌላው እንደሚጨመር ምንም ጥርጥር አልነበረባቸው። ስለዚህ በእንደዚህ አይነት ምክንያት ልክ ክርስቶስን ይቀርቡት የነበሩት ሰዎች እንደነበሩት ቤተ ክርስቲያንን የሚቀርቧት ነበሩ። ልዩነቱ ግን ምን መሰላችሁ? ክርስቶስን ይከተሉት የነበሩት የአምስት ገበያ ሕዝብ በስንት ምክንያት ነው ነበር ያልኳችሁ? በአምስት ገበያ ሕዝብ የነበረው በአምስት ምክንያት መጥቶ አምስቱም ግን አይበጣበጥም ነበር። ሁሉም ለመጣበት ምክንያት ቢያንስ የገባበትና እግዚአብሔርን አገኘዋለሁ ያለበት ቦታ ላይ ከተገኘ በኋላ እዛው ጸንቶ ነበር የሚገኙ። እኛ ጋር ስትመጡ ግን በጣም ችግር ነው። ቃሉን ብሎ የመጣውን ሰው ተአምራት ብሎ የመጣው ሰው ያባርረዋል። ዋናው በሰማ አይደለም መች ችግርህ ተፈታለህ እያለው ማለት ነው። ተአምራቱን ፈልጎ የመጣው ሰው ደግሞ ወይንም ደግሞ እግዚአብሔር ካለበት ችግር ነፃ እንዲያደርገው የመጣው ሰው ደግሞ ሌላ ምክንያት ይዞ የገባው ክፉ ነገር ለማድረግ ብሎ የመጣው ሰው ደግሞ መጠቀሚያው ያደርገው። ስለዚህ አንተ ተአምራቱን ፈልገህ ከመጣ እኔ ላድርግልህ እያለ ያጭበረብረዋል እንደማለት ነው። እርስ በእርስ እኛ እግዚአብሔር ያለበት ቦታ ላይ ተገኝተን በጣም እኮ ነው የሚገርመው። ተስማምተን እንኳን ለመጣንበት ምክንያት ቁጭ ብለን ለጸሎታችን ምላሽ ለማግኘት አልታገስንም። የገባውን ሰው በማስወጣት ስለተጠመድን ማለት ነው። ሰው እኛ በገባንበት ምክንያት ቤተክርስቲያን ውስጥ ካልገባ አይግባ ማለት ነው። ሰው እኛ እግዚአብሔር በጠራን መንገድ ተጠርቶ ካልመጣ እሱ አይጠራም አይፈለግም ማለት ነው። በፍጹም አይደለም እኮ ክርስቲያኖች። እግዚአብሔር ሁሉንም በተለያየ ምክንያት ሊሰሙት በሚችሉበት መንገድ እየጠራ ያስገባቸዋል። ሊሰሙት በሚችልበት ሰዓት እየጠራ ያስገባቸዋል። ይህንን ታሪክ እንኳን የጻፈውን ቅዱስ ማቴዎስን ተመልከቱት። ቅዱስ ማቴዎስ በቀደመው ግብሩ ቀራጭ ነበረ፣ ግብር ሰብሳቢ ነበር ማለት ነው። በእኛ ቋንቋ ብንረዳው ግብር ሰብሳቢነት በቀደመው የእስራኤላውያን ዘመን የስራ መስክ ብቻ አልነበረም። ስራውን የሚሰሩት ሰዎች ኃጢአተኞች ነበሩ ነው ተብሎ የሚወሰንባቸው። ለምን? አንደኛ እነዚህ ህዝብ ቀረጥ የሚሰበስቡት ገንዘብ አምጡ ብለው ከህዝቡ የሚቀበሉት ቀኝ ገዛቸው ለነበሩት ለሮማውያን ገንዘቡን ለመስጠት ነው። ስለዚህ ህዝቡ ይጠላቸዋል። ከኛ ጉሮሮ ቀምተው ገንዘቡን ለሚገዙን ሰዎች ግን ይሰጣሉ ብለው ምክንያት ስለነበራቸው። ሁለተኛ ቀራጮች ይጠሉበት የነበረው ምክንያት ደግሞ ምንድን ነው? ለሚገዛቸው ገንዘብ መሰብሰብ አንድ ነገር ነው። እነሱም ግን ለኪሳቸው የሚፈልጉት ገንዘብ ስለነበረ ሰብስቡ ከተባሉት ቀረጥ በላይ እየጨመሩ ህዝቡን ይሰርቁት ነበር። በሌላ አገላለጽ ሌባ ነበሩ ማለት ነው። ስለዚህ ህዝቡ ሲያያቸው ቀራጮችን፣ በዚህ ሙያ ላይ የተሰማሩ ሰዎችን ሲመለከት ስራቸውን ከሰዎቹ ለይቶ ማየት ስለማይችል ስራውንም ሰውየውንም ነው የሚጠላው። እየሰማችሁ ነው? እስኪ ስራውንም በሉ ሰውየውንም። አዎ በጣም መጠንቀቅ አለብን ክርስቲያኖች። አንድ ሰው ከእግዚአብሔር ፊት ሲቆም እግዚአብሔር ምኑን አይቶ ነው የሚጸየፈው፣ ምኑንስ አይቶ ነው የሚያቀርበው ብትሉ እግዚአብሔር እኛን አይቶ ይወደናል። ስራችንን ክፋታችንን አይቶ ደግሞ ላይሰማን ወይንም ደግሞ ላይቀርበን ይችላል። ይህንኑ አገላለጽ ቅዱስ ባስልዮስ ዘቂሳርያ አርዮስ ለተወገዘበት ጊዜ ላይ ተጠቅሞታል። አርዮስን ክህደቱን የሰማው ቅዱስ ባስልዮስ ዘቂሳርያ እንዲህ ብሎ ተናግሯል ይባላል። አርዮስ ሆይ እወድሃለሁ፣ ክህደትን ግን እጠላዋለሁ አለ። ሰውነቱ የእግዚአብሔር አርአያ ስለሆነ በአምሳሉ የተፈጠረ ፍጥረት ስለሆነ ያንን ልጠላው አልችልም፣ ስራህን ግን እጠላዋለሁ አለ። አሁን እኛ ጋር ግን ስትመጡ ስራቸውን መጥላታችን ሳያንስን ግለሰቦቹን የምንጠላው ማን ሆነን ነው? እኛም እኮ ራሳችን እኮ እግዚአብሔር ከላይ አይቶን ከላይ ታዝቦን ሊያዝንብን የሚችል ብዙ ነገር የሌለ ይመስላችኋል ክርስቲያኖች? አዎ በጣም ቅጥነተ ሕሊና ይጠይቃል። አብዛኞቻችን ግን ድክመት ስላለብን ክፉ ያረገን ሰው ከነ ክፋቱ ሰውየውንም ነው የምንጠላው። ከዛ ክፋት ይላቀቃል የሚል ተስፋ የለንም። ማንም እኮ የቆመ ቢመስለው እንዲያወድቅ ይጠንቀቃ የለ የሚለው መጽሐፍ እንዲ ዛሬ እኛ ቆመን ክፉ አደረጉ ብለን የነገርናቸውን ወንድም እህቶቻችንን እኮ ነገ እነሱ ቦታ ላይ ላለመቆማችን ዋስትናችን ምንድን ነው? ስራችን መቼም እንደማትሉ እርግጠኛ ነኝ፣ ቸርነቱ ካልሆነ በቀር። እኛማ ዛሬ በሰራንበት እኮ ነገ ደግሞ ተኮንነን እንገኛለን። ሩቅ ባትሄዱ ራሱ አረ በአፋችን አምላኬ ብለን የምንጠራውን ጌታችንን በስራችን በየቀኑ ዘውትር አይደል እንደምንክደው። ስለዚህ ማቴዎስ በዚህ ምክንያት ሰዎች በሙሉ የሚጠሉት፣ የሚጸየፉት፣ የማያቀርቡት ሰው ነበረ። ክርስቶስስ ቀረጥ ይሰበስብበት ወደ ነበረበት ቦታ ተጠጋና ተከተለኝ አለ። ማቴዎስን ያለ ባለገንዘብ ክርስቶስን አሸንፎት እንዲከተለው ያደረገው ረጅም ስብከት አልነበረም። ለጠቢብ አንዲት ቃል ትበቃዋለች እንዲል መጽሐፍ ተከተለኝ የምትለው ብቻ ነው የበቃ። እግዚአብሔር እውነት ለእኛ ተከተለኝ ከሚለው ውጪ ብዙ ስብከት አልሰበከንም? ብዙ ጊዜ አልተናገረንም? አይገርማችሁም? ያልሰማነው ትምህርት ስላለ አይደለም አሁንም ድረስ ልባችን አልሸነፍ ያለው ለእግዚአብሔር። እስካሁን ድረስ ልባችን አልሸነፍ ያለው ለእግዚአብሔር ስለማንፈልገው ነው። ጥቅመኞች ብቻ ስለሆንን ነው። የምንፈልገው እግዚአብሔርን የሚያስፈልገን ነገር ከእሱ እንዳለ ስለምናውቅ ብቻ ነው እንጂ እሱን ብቻውን ራሱን ፈልገነው አይደለም። እንዲሁ አድርገውና ክርስቲያኖች እግዚአብሔር ሊሰጣችሁ የሚችለው ነገር በሙሉ ምኞታችን በሙሉ በአንድ ክንፍ ባዶውን ደግሞ እግዚአብሔር ራቆቱን በአንድ ክንፍ ቢሆን ማንን የምንመርጠው? እግዚአብሔር ሊሰጠንን የሚችለውን ልንመርጥ እንችላለን እንጂ ራቆቱን ብቻውን የቀረበውን እግዚአብሔርንማ አንፈልገው። እይታችን ለዓይናችን ግቡ የሆነውን ለዓይናችን ሙሉ የሆነውን ነገር ብቻ ነው የምንፈልገው። ይሄ ድውይነታችን፣ ይሄ በሽታችን አምላካችን ጋር ያለው ግንኙነት ራሱ ጋር ዘልቆ ገብቷል። እግዚአብሔርን የምንፈልገው ሊሰጠን ስለሚችለው ነገር ነው እንጂ እሱን ራሱን ብቻ አንፈልገው። ግን እኮ ሞኝ ስለሆንን የዋህ ስለሆንን ስላልተረዳ ነው እንጂ ክርስቲያኖች እውነት እንነጋገር ከተባለ እግዚአብሔር ሊሰጠን ከሚችለው ነገር ራሱ እግዚአብሔር ይበልጣል አይበልጥም? ይበልጣል እኮ። እግዚአብሔር የሰጠን ነገር እኮ ሊወሰድ ይችላል። እግዚአብሔር ከኛ ጋር ካለ ማን ሊወስደው ይችላል? ማንም እኮ አይወስደውም። ማንም ሊነጥቀን አይችልም። አባቶቻችን ሊኖሩበት እናቶቻችን ሊኖሩበት የመረጡት ሕይወት ይሄ ነበር። ስለዚህ ማቴዎስን ተከተለኝ የምትለው ቃል ብቻ በቅተዋለች ልቡን ለማሸነፍ። ማንም ቀርቦ የማያዋራው ሰው ነበራ። ስለ ሙያው ብለው የጠሉት ነበሩ። ስለዚህ ክርስቶስ ተከተለኝ አለው። ቅዱስ ማቴዎስም ወንጌል ላይ ተጽፎ እንደምናገኘው ወደ ቤቱ አስገባው፣ ትልቅ ድግስ ደገሰ። ከዛ በኋላ ሁሉን ነገር ትቶ ክርስቶስን ነው መከተል የጀመረው። ድግሱ የቁም ተስካሩ ነበረ ማለት ነው። ሲያበላ ሲያጠጣ የነበረው ክርስቶስን ቤቱ አስገብቶት የነበረው ከዚህ በኋላ ጥሏት የመጣው ቦታ ላይ ተመልሶ እንደማይመለስ አምኖ ነበር። ምን ለማለት ፈልጌ መሰላችሁ ይህንን ሁሉ የነገርኳችሁ? ሌላው ሰው ማቴዎስን ሲመለከተው ቀራጭ ነው ብቻ ብሎ ነበር ያየው። ሌላው ሰው ማቴዎስን ሲመለከተው ኃጢአቱን ብቻ ነው የተመለከተው። እግዚአብሔር ጌታችን ኢየሱስ ክርስቶስ ግን ቀርቦ ማቴዎስን ተከተለኝ ሲለው ያየው ከኃጢአቱ ተላቆ ሊከተለው የሚችለው ሐዋርያ ነው። ሰው እኛን ሲያየን ሊያየን የሚችለው ድክመታችንን ነው። እግዚአብሔር እኛን ሲያየን ግን የሚያየው የዛሬውን ድክመታችንን ሳይሆን ነገ በንስሐ ተነስተን ልንኖረው የምንችለውን የቅድስና ሕይወት ነው። ይሄ ለማቴዎስ ብቻ ያደረገው እንዳይመስላችሁ፣ ሌላም ማንሳት እንችላለን። ሌላው ሰው ቅዱስ ጳውሎስን አስቀድሞ ሳኦልን ሲያየው የሚፈራ የሚደነግጥ ነበር። ጳውሎስ መጣ፣ ሳኦል መጣ እኮ ሲባል ደማስቆ ውስጥ የነበሩ ክርስቲያኖች እኮ ሽብር ላይ ነበሩ። መጥቶ ገደለን ብለው ማለት ነው። ስለ ሳኦል ሌሎች ሰዎች ያላቸው እውቀት ገዳይ እንደነበረ ነው። በደማስቆ ብርሃን የመታው ክርስቶስ ግን ስለ ሳኦል ያለው እውቀት ምርጥ ዕቃነት ነው። እኛን እግዚአብሔር ሲያየን እና እኛ ራሳችንን ስናየው እይታው ይለያያል ማለት ነው። እኛ ራሳችንን ስናየው ምንም የማንጠቅም ሰዎች ነን አይደል? እግዚአብሔር ግን እኛን ሲመለከተን ግን የማንጠቅመው እኛ ውስጥ መስራት እንደሚችል ያምናል። እግዚአብሔር እኛን ሲመለከተን ነገ ልንኖረው የምንችለውን የጽድቅ ሕይወት እያሰበ ነው። መቼም እድሜ የሚሰጠን ኃጢአት እንድንሰራ ስላልሆነ ማለት ነው። ሌላው ሰው ደግሞ ቆሞ ሲመለከተን ደግሞ ዛሬ ባለን ኃጢአት ላይ ነገ የምንጨምር ነው የሚመስለው። ለዛ ነው ብዙ ሰው ከኃጢአት ወደ ጽድቅ ሊመለስ ሲፈልግ አብዛኛው ትንሽ ተሽለን ቤተክርስቲያን ውስጥ ያለን ሰው ምንድን ነው የምንለው? በጣም ለረጅም ዓመት በኃጢአት የኖረ ሰው ከሆነ መቼም ገብቶም አይዘልቅም። እንደ ተለምዶ ደግሞ በጣም የለመናት አማርኛ አለን። በተለይ ለቅድስት ቤተክርስቲያን ቅርበት የሌላቸው በመምህራን በሊቃውንቱ ትምህርት በእግዚአብሔር ቸርነት ወደ ቤቱ የገቡትን ሰዎች ብዙ እንዳይዘልቅ የሚያደርገው ንግግራችን እንደሆነ ታውቃላችሁ። እየሰማችሁ ነው። ምን እንዳልሆነ ታውቃላችሁ? አዲስ ክርስቲያን ከምን ይበልጣል እንላቸዋለን። ስለዚህ ዝም ብሎ ትኩስ ነገር ነው፣ በቃ እንዲሁ እንዲሁ እያለ ይረግብበታል፣ ይነፍስበታል እንለዋለን። ያ ሰው ምን አይነት ስሜት ሊሰማው እንደሚችል ታውቃላችሁ? ስለዚህ ወረተኛ ነህ እያልነው ነው በሌላ ቋንቋ። ዛሬ ያስከውን ነገር ነገ ትጥለዋለህ፣ እኛም እንዲህ አድርጎን ነበረ ሲጀማምረን ምናምን እንለዋለን። ስለዚህ ብዙ ሰው ገብቶ ላለመቅረቱ ራሱ ተጠያቂ የምንሆነው እኛው ራሳችንን። እግዚአብሔር ግን እኛ እንዳየነው አላየነውም ነበር ያንን ሰው። እኛ ያየነው የያዘውን የጸሎት መጽሐፍ ለጊዜው ትኩስ ስለሆነ ነካ ነካ አድርጎት የሚተወው መስሎን ነው። እግዚአብሔር ግን ያየው ያንን የጸሎት መጽሐፍ እስከ መጨረሻው እንደማይለቀው አድርጎ ነው። እኛው ራሳችን ግን እናስጥለዋለን። እግዚአብሔር ሊያድናቸው ወደ ቤተ ክርስቲያን ያስገባቸውን ብዙ ነፍሳት እኛው ራሳችን እያሳደድን እናወጣለን። ከእንደዚህ አይነት ካለብን ችግር ሁሉ እግዚአብሔር ይጠብቀን ይሰውረንም ጭምር ብዙ ድክመት ስላለብን። ስለዚህ ቅዱስ ማቴዎስ በእንደዚህ አይነት መልኩ ክርስቶስን ተከተለው። እርሱ እግዚአብሔርን ተከትሎት ከገባ በኋላ ደግሞ የጻፈልን ወንጌል ደግሞ አሁን እኛ ለትምህርታችን ያነሳ ነው ማለት ነው። በምሳሌ ክርስቶስ ያስተማረበት ትምህርት ነው። ምሳሌው አስፈልጎ ታዲያ የምንማርበት ዋነኛው ምክንያት ቅድም በመግቢያችን ላይ እንዳልኳችሁ ይሰሙት ስለነበሩ ስለ ክርስቶስ ዙሪያው ስላሉ ሰዎች ነው። በተለይ በተለይ ክፋት ስላለባቸው ሰዎች። ምሳሌም ስለ ሁለት ነገር ነው ቤተክርስቲያን በአገልግሎቷ የምትጠቀመው፣ ጌታችንም ሲጠቀም የምናገኘው። አንደኛው ምሳሌ ቤተክርስቲያን የምትጠቀመው ምስጢሩ ለራቀባቸው፣ ሐሳቡን ለመረዳት በጣም ለከበዳቸው ሰዎች ያ ምሳሌ የሚመሰልለትን ነገር በምልአት ሙሉ በሙሉ ባይተካም ሐሳቡን እንድንረዳው እንድንገነዘበው ሊያደርገን ስለሚችል ነው። ለዛ ነው የቤተ ክርስቲያን አብዛኞቹ ምስጢራት ተብለው የምንማራቸው ትምህርቶች ላይ ምሳሌ እያሉ መምህራን ሊቃውንቱ ቤተክርስቲያን ያፍታቱልናል በደንብ አድርገው ግልጽ ያልሆኑልን ነገሮች ወይንም ደግሞ ስንሰማው እንዴት ይሄ ሊሆን ይችላል የምንላቸው ነገሮች። ለምሳሌ አሁን ያለንበት ወቅት ጾመ ነቢያት ዘመነ ብርሃን ላይ ነን። ከተወሰነ ሳምንት በኋላ የጌታችንን ልደት እንናገራለን። ቤተክርስቲያናችን ትሰብካለች። በዛ በክርስቶስ ልደት ላይ አንዱ ቤተክርስቲያናችን የምታስተምረው ትምህርት ምንድን ነው? አካላዊ ቃል ጌታችን ኢየሱስ ክርስቶስ እንዴት ሰው ሆነ ተብሎ ሲጠየቅ ከሚመለሱት ምላሾች መካከል አንዱ ከላይ ሳይጎድል ከታች ሳይጨመር ነው። እስኪ ከላይ ሳይጎድል በሉ፣ ከታች ሳይጨመር ሰው ሆነ። እስቲ ድገሙት። ከላይ ሳይጎድል ከታች ሳይጨመር አምላክ ሰው ሆነ። ከላይ ምን ሳያረግ ከታች ምን ሳያረግ አምላክ ምን ሆነ? በጣም ጥሩ። አሁን ይሄንን የኛ አይምሮ ሊረዳው ላይችል ይችላል። እንዴት ብትሉ የኛ አይምሮ ያለው ግንዛቤ ስለ አንድ ነገር በአንድ ቦታ መኖርና በአንድ ቦታ መገኘት፣ አንድ አካል ያለው ውስን የሆነ ሰው አንድ ቦታ ላይ ሲገኝ ሌላ ቦታ ላይ መገኘት አይችልም። ምሳሌ እናንተ እዚህ ስላላችሁ እኛ ሁላችን እዚህ ስላለን ቤታችን መኖር እንችላለን አሁን በዚህ ቅጽበት። ስለዚህ እዚህ ስንኖር እዚህ ተጨምረናል፣ ቤታችን ግን ምን አድርገናል ማለት ነው? ጎለናል ማለት ነው አይደል? ቤታችን ስንሆን ደግሞ ቤታችን ተጨምረን እዚህ ስላልተገኘን ደግሞ በዚህ ምን አድርገናል እንባላለን፣ ጎድለናል ይባላል። የሰው አካል ውስንነት አለውና አንድ ቦታ ላይ ሲሆን ሌላ ቦታ ላይ ላይሆን ይችላል። ስለዚህ እንዴት ነው እግዚአብሔር በላይ ሳይጎድል በታችም ሳይጨመር ሰው ሆነ ሲባል እንደኛ ለመረዳት ከሞከርነው ልንረዳው አንችልም። ምክንያቱም እኛ አንድ ቦታ ስንሆን ሌላ ቦታ ስለሌለን። ስለዚህ አባቶቻችን በምሳሌ ያስተምሩናል። በምን አድርገው? ዙሪያችን ላይ ባሉ ልንረዳባቸው በምንችላቸው ስነ ፍጥረት ምሳሌ በስተ ምስራቅ በኩል ሁሌ የምትወጣው ፀሐይ ራሷን ችላ ልክ ከወጣች በኋላ እኛ ማየት እንድንችል ብርሃኗን ትሰጣለች። ምን ትሰጣለች? ብርሃኗን ትሰጣለች። ሰው የሚያየው ዓይን ስላለው ሳይሆን ብርሃን ስላለ ነው። ዓይን እያለው የሚያይ ሰው አታውቁ እንዴ? ኧረ ተው አታስቡበት። ብዙ ዓይን እያላቸው ግን የማያዩ ሰዎች አታውቁ? ስለዚህ ማየት የዓይን ጉዳይ ብቻ ሳይሆን የምን ጉዳይም ጭምር ነው ማለት ነው። ብርሃን እያለ ዓይን ከሌለ፣ ዓይን እያለም ብርሃን ከሌለ ምን ማድረግ አይችልም ሰው ማየት አይችልም ይባላል። ሁለቱም ግን አብረው ሲዋሃዱ አንድ ላይ ሲሆኑ ሰው ምን አደረገ ይባላል። ምን ስላለ ነው? ብርሃን ብቻ። ዓይንም ምንም ስላለ ነው፣ ብርሃንም ስላለ ነው። ጥሩ። ስለዚህ ፀሐይዋ ከወጣች በኋላ በፀሐዩ ብርሃን አማካኝነት ቀኑን ሙሉ ዓይን ያለው ሰው ምን ያደርጋል ማለት ነው? ያያል። ጥሩ። እኛ ሁላችን ማየት እንድንችል ከላይ የምትወጣው የፀሐይዋ ብርሃን መቼም ብርሃኑ እኛ ዓይን ውስጥ ገብቶ ተዋህዶ ስለሆነ ማየት የምንችለው፣ እኛ እያንዳንዳችን ማየት እንድንችል ፀሐይዋ ከላይ ካለችበት ሰማይ ወርዳ እኛ ዓይን ውስጥ ገብታን የምናየው ወይስ እዛው ፀሐይዋ ባለችበት እኛም እዚህ ከታች እናያለን? ሳትወርድ እሷ እዛው ላይ ሆና በምትሰጠው ብርሃን ብርሃኑ ሰማይም ላይ ይበራል፣ እኛ ዓይን ውስጥም ገብቶ ደግሞ ዙሪያችንን ምን እንድናረግ ያደርገናል? ምን እንድናረግ ያደርገናል? ስለዚህ የፀሐዩ ብርሃን ከላይ ሳይጎድል ከታችም ደግሞ ሳይጨምር እኛ ውስጥ እንድናይ ካረገ አምላክም እንዲሁ ከላይ ሳይጎድል ከታችም ሳይጨምር አምላክ ምን ሆነ? ሰው ሆነ። ምሳሌው አሁን ቅርብ አላረገውም ጉዳዩ። ምሳሌ የሚያስፈልገው አንደኛው ለዚህ ነው ማለት ነው። ሁለተኛው ምሳሌ ደግሞ የሚያስፈልገው ለምንድን ነው? አንዳንድ ደግሞ ምስጢራትን ሲሰሙ፣ የቤተ ክርስቲያንን ትምህርት ሲያደምጡ፣ የክርስቶስን ቃል ሲሰሙ ጉዳዩ የሚቀልባቸው ሰዎች አሉ እና እንደዛ የቀለለባቸውን ሰዎች ክርስቶስ በምሳሌ ያስተምሯል። ጉዳዩ ማለት አንተ ሰምተኸው በቃ ከዚህ ውጪ የተረፈ ሊጨመር የሚችል እውቀት የለም፣ ሁሉን ነገር አውቀዋለሁ የሚል ሰው ካለ ጉዳዩን በምሳሌ ያስተምሩታል። ለዛ ነው በዚህ ረገድ ሊቃውንተ ቤተክርስቲያን በፈሊጥ በምሳሌያዊ አነጋገር ብዙ እውቀቶችን ያስተላልፋሉ አይደለም?
አንዳንዱ በፈሊጥ በምሳሌያዊ አነጋገር የሚነገረው ምስጢሩ ተጠብቆ ከትውልድ ወደ ትውልድ እንዲሸጋገር ነው። ሁለተኛው ግን ጉዳዩ ከምናወራው በላይ ያን ያክል እኮ ምንም የሚያወሳስብ ነገር የለውም፣ እነሱ ናቸው እንደዚህ እንደዛ እያሉ የሚያወሳስቡት ብሎ ለሚያስብ ሰው ክርስቶስ በምሳሌ ያስተምራል። ያንን ምሳሌውን ሲሰሙ ስለማይገባቸው ስለማይረዳቸው መጥተው ተርጉምልን አስተምረን ይሉታል። ልክ እንደማ ብትባሉ እንደ ሐዋርያት ክርስቶስ ቀኑን ሙሉ ለሕዝቡ ሲያስተምር የነበረውን ትምህርት ትርጓሜውን ማታ ለሐዋርያት ያስተምራቸው ነበር። እንዲህ ሊል ፈልጎ እንደሆነ ማለት ነው። ዙሪያው ላይ የነበረ ሰው በሙሉ የሚረዳው ካወራው ነገር ውጭ ሌላ ምንም ነገር የለም ብሎ ይሄዳል። ያንን በምሳሌ ግን ያስተማረው ለምንድን ነው? ክፉ አስበው የመጡት ሰዎች በሙሉ ያንን ቀጥተኛ ቢያስተምረው ኖሮ ሐሳቡ እዚህ የወረደበት ሰው የሆነበት ምክንያት ዳር ሳይደርስ እጅ እንዳያነሱበት ምንም ነገር እንዳይፈጽሙ በምሳሌ ያስተምራቸዋል። ትምህርቱ አንደኛው ይሄ ነው። ልክ ጊዜው ሳይደርስ በመካከላቸው ሲያስተምር በምኩራቦቻቸው ሲያልፍ ድንጋይ አንስተው በመካከላቸው ይሰወርባቸው ነበር ክርስቶስ፣ ጊዜው ስላልደረሰ ማለት ነው። ጊዜው ሳይደርስ እንዲሁ እጃቸውን እንዳያነሱበት ቃሉን ትምህርቱን በምስጢር በምሳሌ የሚያስተምር ነበር። ይሄ ማቴዎስ ወንጌል ምዕራፍ 20 ታዲያ ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረበት ትምህርት ነው። ሲነበብ እንደሰማችሁት መንግሥተ ሰማያት የወይን አትክልት ቦታ እንዳለው ሰራተኞችን ሊቀጥርም እንደወጣ እንደ ባለቤት ሰው ትመስላለች አለ። መንግሥተ ሰማያት ሲባል ለአብዛኞቻችን ጭንቅላታችን ላይ ሐሳባችን ላይ ቶሎ የሚመጣልን ነገር ምንድን ነው? ቦታ ነው። ምን አልኳችሁ? አሁን መንግሥተ ሰማያት ሲባል ቶሎ ጭንቅላታችሁ ላይ የሚመጣው ምንድን ነው? ቦታ ነው አይደል? ለምሳሌ መንግሥተ ሰማያትን ለመውረስ ያብቃን ሲባል ምንድን ነው አይምሯችን ላይ የሚመጣው ቶሎ? በላይ በሰማያት ያለች ቅዱሳን የሚኖሩባትን ከተማ ለመውረስ ምን ያርገን ማለት ነው። ስለዚህ ብዙ ሰው ምሳሌው የመንግስተ ሰማያት ነገር ሲወራና ሲደመጥ ማለት ነው መንግስተ ሰማያት ቦታ ብቻ ይመስለው። ግን ክርስቶስ በዚህ ምሳሌ ሲያስተምር ሰማችሁ? መንግስተ ሰማያት የአትክልት ቦታ ወይም የወይን ቦታ ያለው አዛዦችንም እንደሚያሰማራ ባለቤት ሰው ትመስላለች አለ። መንግስተ ሰማያትን በቦታ ሳይሆን በምንድን ነው የመሰላት? እንዴ በሰው አይደል እንዴ? እስኪ በሰው በሉ። በሰው ነው የመሰላት መንግስተ ሰማያት። ስሙኝ በደንብ፣ መንግስተ ሰማያት የወይን ስፍራ እንዳለው አዛዦችንም እንደሚልክ ባለቤት ሰው ትመስላለች። እሺ መንግስተ ሰማያት ምን ትመስላለች እያለ ሰው ትመስላለች እያለ። መንግስተ ሰማያት ክርስቲያኖች በመጽሐፍ ቅዱስ አገባብ ቦታን ብቻ የሚወክል ሳይሆን ራሱ የመንግስተ ሰማያቱን ጌታ ክርስቶስን የሚወክል ነው። ለምሳሌ በወንጌል ክርስቶስ መንግስተ ሰማያት በእጆቻችሁ መካከል ናት ሲል አልሰማነው? ወይም በእናንተ መካከል ናት ሲል፣ እስኪ አሁን ሁላችሁም እዚህ ጉባኤ ውስጥ ያላችሁ ወንድም እህቶች፣ አባቶች፣ እናቶች እጃችሁን ዘርጉት እስኪ። አውጡት አይደለም ዘርጉት ነው እንዲህ እና እጃችሁን እዩት እስኪ። መንግስተ ሰማያት ይታያችኋል? ይታየናል። እንዲህ ዘርግተ ነው የሚታየን ምኑ ነው? ምን ለማለት ተፈልጎ መሰላችሁ? መንግስተ ሰማያት በእጆቻችሁ መካከል ናት ማለት መንግስቱን ትወርሱበት ዘንድ የሚያስችላችሁ ጽድቁም ኩነኔውም ስራው ምናችሁ ላይ ነው። ስለዚህ የምትወርሱትም መንግስተ ሰማያትን የምታጡትም በምናችሁ ስራ ነው? በእጃችሁ ስራ ነው። ስራ ያስጠይቅሃል ማለት ነው። ስራ ያስጠይቅሃል እያለ እየነገረ ነው። ሁለተኛው መንግስተ ሰማያት በእጆቻችሁ መካከል ናት ሲል ደግሞ እጆች አይሁድ ናቸው። መንግስተ ሰማያት ክርስቶስ ነው። በአይሁድ እጆች መካከል መንግስተ ሰማያት የተባለ ክርስቶስ አለ ለማለት ነው። አሁን መንግስተ ሰማያት ክርስቲያን የሆንን ሁላችንም ለመግባት የምንቸኩለው አባቶቻችን መምህራን ሲመርቁን ያውርሳችሁ መንግስቱን ሲባል አሜን ብለን የምንቀበለው እውነት ቦታውን የመውረስ ናፍቆት ብቻ ስላለን ነው? አይደለም። ቦታው ጋር አብሮ ማን ስላለ ስለምናውቀው ከእሱ ጋር መኖር ነው የሚናፍቀን እኛ። ከእርሱ ጋር ለመኖር ነው ዘወትርም የምንቻኮል። ልሄድ ወደ ክርስቶስም ልሄድ እፈጥናለሁ እያለ ቅዱስ ጳውሎስ የሚናገረው ቦታን ብቻ ሄዶ ለመቀመጥ ይመስላችኋል? አይደለም እኮ። ልሄድ እናፍቃለሁ ቶሎ ልወሰድም እፈልጋለሁ የሚለው እኮ ቅዱስ ጳውሎስ ቦታው ጋር አብሮ ማን እንዳለ ስለሚያውቅ። አዎ ከእግዚአብሔር ጋር መኖርን ነው ክርስቲያን መናፈቅ ያለበት። ላወቀበት ትርጓሜያችን ራሱ የሚለው ላወቀበት ጎንደርም ዋልድባ ነው ይላል እኮ ትርጓሜያችን። ምን ለማለት ተፈልጎ መሰላችሁ? እግዚአብሔርን ፈልጎ ለማግኘት የሚፈልግ ሰው ላወቀበት መንግስተ ሰማያት እስኪወጣ መጠበቅ የለበትም። እዚህችም ሆኖ እግዚአብሔር ጋር አብሮ መኖር ይችላል፣ ቤተ ክርስቲያን ጋር ማለት ነው።
ለዛ እኮ ነው ስንሳለም ቅድስት ቤተ ክርስቲያንን ገብተን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊት ቅድስት እንላታለን አይደል? መንግስተ ሰማያት የምንናፍቀው ከእግዚአብሔር ጋር ለመኖር ከሆነ እዚች ቤተ ክርስቲያን ዘወትር ስንጠራ እየፈጠንን የምንመጣው ማን አብሮ እንዳለና እንደሚኖር ስለምናውቅ እግዚአብሔር ስላለ እኮ ነው። እግዚአብሔር ስላለ ነው። ስለዚህ ቦታውን አይደለም በጣም ትኩረት አድርገን የምንመለከተው፣ ከቦታው ጋር አብረን ክርስቶስንም እንፈልገዋለን። ክርስቶስ ያለበት ቦታ ስለሆነ እንናፍቀዋለን። አምላካችን ያለበት ቦታ ስለሆነ አብረን ለመኖር እንናፍቃለን። ስለዚህ መንግስተ ሰማያት የወይን ቦታ ስፍራ እንዳለው አዛዦችንም እንደሚልክ ባለቤት ሰው ትመስላለች አለ። ቀጠለ ሲነበብ እንደሰማችሁት ያ የወይኑ ባለቤት ሰው አዛዦቹን ላከና ምን ብሎ ተናገረ? ማለዳ ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት እና 11 ሰዓት በአምስት የተለያዩ ሰዓታት ውስጥ ራሱ እየወረደ ሰዎችን መጥራት ጀመረ። የወይኑ አትክልት ቦታ ላይ እንዲሰሩ ማለት ነው። እየሰማችሁ ነው? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ወደ ማለዳ ወጣ። ማለዳ የወጡትን ሰራተኞቹን ተመለከተና ጠየቃቸው። የወይን አትክልት ቦታ ስላለኝ ግቡና ስሩልኝ አላቸው። የዚህን ጊዜ ላይ እስራኤላውያን የሆኑት እነዚህ ሰዎች ምን ብለው መለሱለት? እሺ እንሰራለን አሉት። ለምትሰሩትም ለድካማችሁ አንድ ዲናር፣ ዲናር የሮማውያን የገንዘብ መገበያያ ነው። በእኛ ብር ብትሉት አንድ ዲናር አንድ ብር ለድካማችሁ እሰጣችኋለሁ ብሎ ቃል ገባላቸው። ተስማምተው ገቡ። እነዚህን ሰራተኞች ያገኛቸው ስራ ፈተው በአንድ ቦታ ላይ ተሰብስበው። ይሄ ታሪክ መቼም መጽሐፍ ቅዱስ የተጻፈበት ብሂልና አጻጻፍ ስርዓት ስንመለከተው በዕብራውያን ወይም በእስራኤላውያን ባህል ነው እና እስራኤላውያን ጋር ያለ ባህል ሆኖ ምናልባት ነው ወደኛ ከገቡ ባህላት መካከል አንዱ ይሄ ነው። ምን መሰላችሁ? እስራኤላውያን ሮማውያን ቀኝ በገዟቸውና ክርስቶስ ይህንን ትምህርት በሚያስተምርበት ጊዜ ላይ በጣም የስራ አጥ ቁጥር የጨመረበት ነበር እና ስራ ስለሚያጡ አደባባዮቻቸው ላይ ሁሉም ስራ የሚፈልጉ ሰዎች ክብ ሰርተው ይቀመጡ ነበር። ቦታ ያላቸው ስራ የሚፈልጉ ሰዎች ደግሞ ይመጡና ሰራተኞችን መርጠው ይወስዱና ወደ ቦታቸው ይወስዷቸዋል። አሁን ይሄ ነገር በእኛ ሀገር የለም አለ አይደል? ፍልስጤማውያን እስራኤላውያን ይከተሉት የነበሩት ስራ አጥ ሰዎች በእንደዚህ አይነት ነገር ነበረ የሚቀመጡት የነበሩት። ስለዚህ የሚፈልጋቸው ሰው ይመጣና ሙያቸውን ስለሚያውቀው ኑ ተጫኑ ብሎ ይዟቸው ይሄዳል። ይሄንንም ትምህርት እያስተማራቸው ያለው እነሱ በሚያውቁት ስርዓት ነው። የወይን ስፍራ ብሎ ወይን ለእስራኤላውያን የባህል መጠጣቸው ነው። እኛ እንደምናስበው በነገራችን ላይ እስራኤላውያን ወይን ይጠጣሉ ማለት ልክ እንደዚሁ እንደምናስበው ሊያሰክር የሚችለውን ወይን ብቻ ይጠጣሉ ለማለት አይደለም። ለማዕድ የሚቀርበው ወይን ላይ ውሃ ይቀላቅሉበታል። ይሄ ስካር እንዳያመጣና ናላቸውን ራሳቸውን እንዳያስረሳቸው ራሳቸውን ስተው ክፉ ነገር እንዳያረጉ። ስለዚህ ክርስቶስ እያስተማራቸው ያለው ልክ ምሳሌ የሚያስፈልገው ጉዳዩን ግልጽ ለማድረግ አይደለም። በሚያውቁት ነገር ነው እየተናገራቸው ያለው። የወይን ስፍራ ያውቃሉ፣ የሚያውቁት ነገር ነው። ሰራተኞች በአንድ ቦታ እንደሚሰበሰቡ ያውቃሉ፣ የሚያውቁት ነገር ነው። ስለዚህ ዙሪያቸው ላይ ባለ ነገር ልቡ ካላችሁት እያስተማርኳችሁ ነው እያለ ነው። ክርስቲያኖች እውነቴን ነው የምላችሁ፣ ሩቅ ሳትሄዱ ምንም አይነት ድካምና ውጣ ወረድ ውስጥ ሳትገቡ እግዚአብሔር አምላክ አይነ ልቡናችንን የሁላችንን ቢያበራልን መምህራን ሳይኖሩ ስነ ፍጥረት እንደ መምህራን እንደሚያስተምሩ ታውቃላችሁ። አብርሃምን አሳምኖት እግዚአብሔርን እንዲያምን ያደረገው እኮ ምንም ነገር አልነበረም። በልቡናው ያለው የእግዚአብሔርን የመሻት ፍላጎት አምላክ አለ ብሎ ያመነው እምነቱ ጎን ለጎን ደግሞ ስነ ፍጥረትን መመርመሩ። ሰው እግዚአብሔር ልቡናው ቀና ከሆነለት እግዚአብሔርም ደግሞ የሰውን ልብ አይቶት ክፍት ሆኖ እግዚአብሔርን የሚፈልግ ከሆነ መጽሐፍ ሳይገልጥ መምህር ሳያቆም ዙሪያው ላይ ባለው ነገር እንዲማር ማድረግ ይችላል። ከሚመለከተው ነገር ከተፈጥሮ መማር ይችላል፣ ምንም ሳይደክም ማለት ነው። ስለዚህ አምላካችን በሚያውቁት ነገር ነው እየነገራቸው ያለው። ማለዳ ወጣ፣ ሰራተኞቹን ይዞ ገባ። ተመልሶ ደግሞ 3 ሰዓት ላይ ወጣ። 3 ሰዓትም ላይ ሲወጣ እንዳ 6 ሰዓትም ላይ ሲወጣ አሁንም ሰራተኞችን አስገባ። 9 ሰዓትም ላይ ሲወጣ አሁንም ሰራተኞችን አስገባ። 11 ሰዓት ላይ ግን ሲወጣ ወጥቶ ያገኛቸውን ሰራተኞች ምንድን ነው የምታረጉት እዚያ ስራ ፈታችሁ አላቸው። ምን ፈታችሁ? ስራ ፈታችሁ እንደምታረጉት አላቸው። የሚቀጥረን ሰው ስላጣን ነው አሉት። ክርስቶስ የዚህን ጊዜ ምን አላቸው? እኔ እቀጥራችኋለሁ፣ የወይኔ ቦታ ገብታችሁ ስሩ፣ የሚገባችሁንም እሰጣችኋለሁ አለ።
ምን የሚያደረግላችሁ በሉ እንጂ። አዎ፣ የመጀመሪያዎቹን ሲያስገባቸው ስንት ብር እሰጣችኋለሁ ብሎ ከእነሱ በኋላ የገቡትን በ3 በ6 በ9ና በ11 ይሄን ያክል ዋጋ ሰጣችኋለሁ አላለም። የሚገባችሁን ምን አደርጋችኋለሁ ነው ሰጣችኋለሁ። ዋጋ አልተስማሙም ማለት ነው። ባለቤቱ እንደፈለገ ምን ያደርገን ብለው ይስጠን ብለው ብቻ ከስራ መፍታት ይገላግል። ብቻ ስራ ፈተን እንደዚሁ ከምንውል የሆነ ነገር እያደረግን ሊሰጠን የሚችለው ነገር ካለ ይስጠን እንደማለት ነው። ገቡ፣ ስራቸውን መስራት ጀመሩ። ወደ ሌላው ዝርዝሩ ከመግባታችን በፊት አንደኛ ታሪኩን ስትሰሙት እኛ እንደምናስበው ያለ የአሰሪና የሰራተኛ ታሪክ አይደለም። ሲጀምር በየትኛው አሰራር ስነ ስርዓት ነው አንድ ሰራተኛ የሚፈልግ አሰሪ ማለት ነው ወጥቶ ሰራተኞችን ይዞ ሊገባ ይችላል አይደል? ካጠረው ደግሞ አንዴ ሁለቴ ሊመለስ ይችላል አይደል? ይሄ ባለቤት ግን የወይን ሰራተኞች ፍለጋ ስንቴ ነው ገብቶ የወጣው? አምስቴ። ምን ማለት ነው? ቢያንስ አንዴ ከተሳሳተ ወይ ሁለቴ ከተሳሳተ በሶስተኛው ገምቶ አይገባም እንዴ? በርከት አድርጎ አስገብቶ የሰራው ሰርቶ ያልሰራውንም ደግሞ አይ በቃ ይበቃኛል ብሎ መመለስ ይችላል አይችልም? ይችላል። የወይኑ ባለቤት የሆነው ሰው ግን በተለያየ ሰዓት ልክ እንደ አዲስ ፍላጎት አለው። በቃ ናግባ ናግባ እያለ የሚያስገባ። ሁለተኛ ቅዱስ ዮሐንስ አፈወርቅ ደግሞ ይጠይቃል። ሁሉንም በአንድ ሰዓት ማስገባቱ ይቅርና ሁሉንም በአንዴ ለምን አይጠራቸውም ብሎ ይጠይቃል። ለምሳሌ ጠዋትም ማለዳ ማለት ነው፣ 3ም 6ም 9ም 11 ሰዓት ነው የሚገቡትንም አንድ ቦታ ላይ ቆሞ ይሄን ያክል ሰራተኛ ፈልጋለሁ ኑና ግቡ ብሎ ማስገባት ይችላል አይችልም? ይችላል። ግን ለምን አላረገው? ቅዱስ ዮሐንስ አፈወርቅ ይቀጥላል ራሱ ይህን ሲተረጉም ባለቤቱ ሳይጣራ ቀርቶ ሳይሆን ሰራተኞቹ ስላልሰሙት ነው ይላል። እስኪ ባለቤቱ በሉ ሳይጣራ ቀርቶ ሳይሆን ሰራተኞቹ ስላልሰሙት ነው። ባለቤቱ ክርስቶስ ነው ክርስቲያኖች፣ ሰራተኞቹ እኛ ነን። ሰዓት የሚባለው በተለያየ ጊዜ በተለያየ እድሜ የገባን ነው። አንደኛ በተለያየ ጊዜ ማለት ማለዳ የገባ ሰው አለ። ገና እንደተወለዱ በ40 በ80 እድሜ ቀናቶቻቸው ተጠምቀው ቤተ ክርስቲያን ገብተው እንደገቡ የቀሩ ሰዎች አሉ። በቃ 3 ሰዓት የገቡት የሚባሉት ደግሞ ትንሽ ነፍስ አውቀው 7 ዓመታቸው ከፍ ያለ እድሜ ላይ ሆነው በእናት በአባቶቻቸው እጅ ተይዘው የገቡ አሉ። ገብተው ቀሩ ማለት ነው። 6 ሰዓት ላይ የገቡት ደግሞ የሚባሉት ወጣት ሆነው የገቡት ነው። 6 ሰዓት ፀሐዩ የከረረበት አይደለም፣ እድሜያቸው የጠነከረበት ልክ እንደ ፀሐዩ ንዳድ የእሳት እድሜ ላይ ያሉ ሰዎች በ6 ሰዓት ነው የሚመሰሉ። በወጣትነት እድሜያቸው ማለት ሌላው እንዲህ በሚያደርግበት እንደዛ በሚያደርግበት በሚባልበት ጊዜ የገቡት 6 ሰዓት የገቡ ወጣቶች ናቸው። 9 ሰዓት የገቡት ጎልማሶች ናቸው። 11 ሰዓት የገቡት ደግሞ እድሜያቸው እያበቃ ወደ መቃብር እየሄዱ ያሉ ሰዎች ናቸው። በተለያየ ጊዜ የጠራቸው አንድ የመጥራት ከብዶት አይደለም። ሲጣራ ግን በእያንዳንዱ ሰዓት የሚሰማው ጥቂት ሰው ብቻ ስለሆነ ነው። እግዚአብሔር ሳይጣራ የነበረበት ዘመን የለም። ክርስቲያኖች ሁሌም ነው ድምፁን የሚያሰማው፣ ሁሌም። ይህንኑ አንቀጽ በነገረ ድህነት በልደት ይተረጉመዋል ቅዱስ ቄርሎስ ዘእስክንድርያ። ምን ይለዋል መሰላችሁ? ከማለዳ እስከ 3 ሰዓት ያለው ከአዳም እስከ ሄኖክ ያለው ነው ይላል። እስኪ ከአዳም በሉ እስከ ሄኖክ። አዎ የሁሉም በነገራችን ላይ የስብከት መደምደሚያ የነቢያት ትንቢትም መፈጸሚያ ምግባርን ለክርስቲያኖች አስተምሮ መስደድ ብቻ ሳይሆን ሃይማኖታቸውንም እንዲበረቱ አጠንክሮ መላክ። ይሄ ነገር የተነገረው እግዚአብሔር በሁሉም ሰዓት እንደሚጠራን እንድናስብ ብቻ አይደለም። ይሄ ነገር የተነገረው ሁለተኛ ለልደትም ጭምር ከማለዳ እስከ 3 ሰዓት ያለው ከአዳም እስከ ሄኖክ ያለው ዘመን። በዚህ ዘመን እግዚአብሔር አምላክ አልተጣራም፣ ተጣርቶ ተውት፣ መጣራት ይቅርና ሰውን የፈጠረው በዚህ ዘመን አይደል እንዴ? ሰውን የፈጠረው በዚህ ዘመን እኮ ነው። የኛ ድምፅ ለሌላው ቢጣራ እህ ከማለት ባለፈ ወይ አቤት ከማሰኘት ባለፈ ምንም ለውጥ አያመጣም። በነገራችን ላይ ለምሳሌ እዚህ ውስጥ ያላችሁ ሰዎች በስም ብንተዋወቅ ከበደ አየለ ብንባባል አቤት ካልሰማ እህ ከማለት ውጪ እኛ በመጣራታችን እኛ እናንተም በመስማታችሁ ምንም ለውጥ ላናመጣ እንችላለን። ግን ስሙ፣ እግዚአብሔር ግን ቃል ሲያወጣ ሲናገር ግን እንዲህ አይደለም። እኛን በቃሉ እንደዚህ እንድንሰበሰብ ያደረገን አምላክ ነው። በቃሉ ደግሞ ከምድር አፈር ሰውን ማበጀት አለብን ብሎ የተናገረው። ስለዚህ አዳምን ጠርቶታል አልጠራው? ጠርቶታል። ከአፈር ነው የጠራው። ሌው ሰው ሳይሆን ገና የሚረገጥ ሆኖ በእጆቹ ሊሰራው ሰውን እንሰራ ዘንድ ያስፈልጋል ብሎ እግዚአብሔር ለራሱ ተማክሯል። ይህ የተነገረለት የተጠራው አዳም ከሱ በኋላ የነበሩትም ዘመናቱን ስትመለከቱ ግን እግዚአብሔር ጠርቶት እንዳልጠራው፣ ፈጥሮት እንዳልፈጠረው፣ በድሎ ደግሞ እንዳልበደለ በኃጢአት ላይ ኃጢአት የጨመረ ትውልድ ነው። አስቀድመን ያልተሰጠንን መሻታችን ሳያንሰን እኮ ነው ከገነት ተባረን ከወጣን በኋላ ደግሞ ብዙም ሳንቆይ እርስ በርስ መገዳደል የጀመረው። ወንድማማቾቹ መገዳደል የጀመሩት እኮ ልክ ከገነት ከወጣን በኋላ አይደለም። እግዚአብሔርን ማሳዘናችን ሳያይቀረን እንዴት ሰው እርስ በርስ ደግሞ ይጨካከናል እኮ ማለት እኮ ነው። ሰው እግዚአብሔር ሲጠራው አቤት ብሎ መስማት ቢችል ጭካኔ ላይ ጭካኔ፣ ኃጢአት ላይ ኃጢአት፣ በደል ላይ በደል አይጨምርም። በዛ ዘመን ላይ እንኳን እግዚአብሔር ተጣርቷል፣ ተናግሯል። ኃጢአት በበዛበት ዘመን ከ3 ሰዓት እስከ 6 ሰዓት ያለችው ከኖህ እስከ ሴም ያለው ከማን እስከ ማን በሉ እንጂ ከኖህ እስከ ሴም ያለው ነው። በዚህ ዘመን እግዚአብሔር አልተጣራም? ተጣርቷል። መርከብ ሰርቶ አሰርቶ እንዳይሞቱ ተሰብስባችሁ ግቡ ብሎ ማንቂያ እንዲሆናቸው ደውል ደውሎ፣ አሁን ዛሬ የኖህ መርከብ ደውል እኮ ነው ቤተክርስቲያን አናት ላይ የምታዩት ደውል። የኖህ መርከብ ደውል ለሰሙት እንስሳት በሙሉ ወንድ ሴት በጾታ እየሆኑ ገብተው ከጥፋቷ እንደተረፉ ቤተክርስቲያን ደውሏን ስንሰማ ክርስቲያኖች ኑ ግቡ ተጠለሉ ማለት ነው። የጥፋቷ ሳይነካችሁ እንድትሻገሩ ኑ ትረፉ ማለት ነው። በዛ ዘመን እግዚአብሔር ሳልተጣራም ተጣርቷል። የሰማው ግን 8 ሰው ብቻ ነው። እኔ የሰማው 8 ሰው መስማቱ ላይደንቃችሁ ይችላል። እንስሳቱ መስማታቸው አይደንቃችሁ? ሰው የሚሰማው ፍጥረት ሳያዳምጠው እግዚአብሔርን፣ እንስሳት ግን ደውል ሲደወል ሰምተው ከመሞት መሰንበት ይሻላል ብለው ገብተው በዛም ዘመን ተጣርቷል ማለት ነው። ከ6 እስከ 9 ያለው ዘመን የማን ነው? ከአብርሃም ጀምሮ ያለው ዘመን ነው እስከ ልጁ እስከ ያዕቆብ ዘመን። የአብርሃም የያዕቆብን ዘመን ስትመለከቱ እግዚአብሔር የማያመልኩትን ከጣዖት አምልኮ ያሉትን እየተጣራ አስገብቷል። ድምፁን የምንሰማው እግዚአብሔር እየተጣራ ጆሮ እንድንሰጠው የሚፈልገው ሕዝብ፣ በነገራችን ላይ ክርስቲያኖች እኛ ጆሮ መስማት ጆሮ መስጠትም ያቆምን ጊዜ ላይ የማይሰሙትን ሰዎች ማስደመጥ ይጀምራል እግዚአብሔር። እንደዛ እኮ ነው ያደረገው። የሚሰማው ሕዝብ በሌለበት ጊዜ ላይ አብርሃምን ልቡናውን አንቅቶ የአምላክን መፈለግ መሻቱን አይቶ በስነ ፍጥረት እንዲመረምር አድርጎ አምላክህ እኔ ነኝ የፀሐይዋ ካለህበት ከካራን ወጥተህ ከነአን ግባ አለ። ዛሬ እንደዚህ በግሩም አጠራር እኮ የሚጠራቸው ሰዎች አሉ። እኛ ጆሮ ስላልሰጠን ማለት ነው። ሳይጣራ ቀርቶ አይደለም። ከ9 እስከ 11 ያለው አምላክ ሰው የሆነበት ዘመን ነው። አሁን እኛ ያለንበት ዘመን 11ኛዋ ሰዓት ላይ ናት። የቀደሙት እሺ ነቢያት ሰምተው ነቢያት የተናገሩትን ተናግረው ያላመኑት እንበል። እንደው ይሄንን የምላችሁ ልክ ሆነን አይደለም። አሁን እዚህ ዘመን ያለን ሰዎች ተሰብከን የማናዳምጠው ተነግሮን አሻፈረኝ የምንለው ማን የሰበከን መሆኑን ዘንግተነው ነው። ክርስቶስ እኮ ነው ያስተማረበት ይህንን ዘመን። ክርስቲያኖች በጣም እኮ ነው የምናሳዝነው። አንዳንድ ብልጥ ክርስቲያን አለ በዚህ ዘመን ላይ ያለውን የድህነትን ምን ያክል ታላቅነት መረዳት ሲከብደው ጉዳዩ ከማመን ባለፈ ስራም ተጨምሮበት ወደ ቅዱስ ምስጢር ወደ ስጋና ደሙ መቅረብ እንደሚጠበቅበት ሲነገረው ቀላል የማይባል ክርስቲያን እኮ አለ። ይሄኔ እንዲህ ከሚዘበዝቡን እኮ የብሉይ ኪዳን ዘመን ላይ ብንኖር ይሻል ነበር ይላል። ለምን መሰላችሁ? ብልጥ መሆኑ እኮ ነው። እንደ ይሁዳ የብሉይ ኪዳን ዘመን ላይ የነበሩትን ነፍሳት በክርስቶስ በደሙ ፈሳሽነት የመስቀል የድህነት ስራው ካሉበት ከሲኦል አውጥቶ የት ነው የከተታቸው? ስለዚህ አሁን ይሄ ሰው የሚጠበቅበትን ላለማድረግ ምን በገባው ብሎ እየተመኘ ነው። ሲኦል በገባው። እንዴ ዘነጋ ነው እንዴ? ቅዳሴያችን ላይ ካህናቱ ምን እንደሚሉ እናንተ የምታዩትን ያዩ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አላዩም። እናንተ እና እኔ የምናየውን የክርስቶስን ስጋና ደም ለማየት እኮ እነ ኤርሚያስ እነ ኢሳያስ ትንቢት ተንብየው ዋጋ ከፍለው ሞተዋል። እነሱ ማየት ያልቻሉትን እኛ በማየታችን እንዴት ነው ልብ የማትሉት እያሉን እኮ ነው። እናንተ የምትሰሙትን ይሰሙ ዘንድ ክርስቶስ ሲያስተምር ነው የምላችሁ በቃሉ ባንደበቱ። ኢሳያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል ነቢያት ቢያስተምሩ እግዚአብሔር መንፈሱን አሳድሮባቸው ተናገሩ ያላቸው ነው። ክርስቶስ ያስተማረው እኮ ከራሱ እኮ ነው። ማንም መምህር የሌለው ማለት ነው። ራሱ የእውቀት ምንጭ የሆነው ማለት ነው። እናንተ የምትሰሙትን ይሰሙ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አልሰሙትም ብለው ምንድን ነው የሚሉት? የእናንተ ያዩ ዓይኖቻችሁና የሰሙ ጆሮቻችሁ ግን የተመሰገኑ ናቸው። እግዚአብሔር እውነት ክብሩ በጣም የተመሰገነ ይሁን።
እንደዚህ በደከመ ዓይናችን፣ እንደዚህ በላሸቀ ጆሮአችን እንድናየውም እንድንሰማውም እንደ ስራችን ሲሆን እንደ ቸርነቱ ስላልከለከለን ነው ያለው። ስለዚህ በደንብ አድርገን መረዳት አለብን ማለት ነው። የ11ኛው ሰዓት ጥሪ ማለት አምላክ ሰው የሆነበት ዘመን ላይ የተጠራን እኛ ማለት ነው። በዚህ ዘመን ላይ የተጠራን፣ በዚህ ዘመን ላይ ተሰብስበን ቃሉን ለመስማት የታደልን ሰዎች በሙሉ እንደ ቀላል እንዳታዩት እያለ እኮ ነው ወንጌል። ሌሎች የሚሰሙትን እናንተ፣ የሚናፍቁትን ሌሎቹ እናንተ ሰምታችሁታል እየተባለ ነው። ስለዚህ ባለቤቱ በተለያየ ሰዓት የጠራቸው በተለያየ ዕድሜ የመጡ፣ በተለያየ ሰዓት የጠራቸው በተለያየ ክፍላተ ዘመን እግዚአብሔር እየጠራቸው ማንም ድምፅ ያልሰሙትን ግን በየጥቂቱ ሰምተው የገቡትን ሰዎች ይወክላሉ። ስለዚህ አስገባቸው። ያስገባቸውም ደግሞ በወይኑ አትክልት ስፍራ እንዲሰሩ ነው። ምን እንዲያደርጉ? መልሱ እንጂ። ሲጀመር ሰራተኞቹን ያገኛቸው ምን ፈተው ነው? ስለዚህ ያስገባቸው ምን እንዲያደርጉ ነው? እግዚአብሔር ቤተ ክርስቲያን ውስጥ ያስገባን እንድንቀመጥ አይደለም፣ ስራ እንድንሰራ ነው። ትላንት አባቶቻችን እናቶቻችን የሰጡንን ቤተ ክርስቲያን እኛም ደግሞ ለሚመጣው ትውልድ ሰርተን ማስረከብ እንድንችል ያስቀምጥ። አብዛኛው ሰው ቤተ ክርስቲያን ውስጥ ድርሻ እንዳለው፣ ኃላፊነት እንደሚጠበቅበት፣ እግዚአብሔር ከሱ የሚጠብቀው ነገር እንዳለ በጣም ይዘነጋል። እያንዳንዳችን የወይን ቦታ የተባለች ቤተ ክርስቲያን ውስጥ የገባ ነው ልንሰራ ነው። ስራ ፈተን ነበር ያገኘን እግዚአብሔር። ለስጋችን መድከም ማለት ስራ አይደለም። በነገራችን ላይ ሰው እንዲደክም የተነገረው ለስጋው ብቻ አይደለም፣ ለምኑም ጭምር፣ ለነፍሱም ጭምር፣ ለነፍሱም ጭምር። ስለዚህ እግዚአብሔር በተለያየ ስራ ፈተን ባለንበት ከጽድቅ ተላቀን ምንም መልካም ነገር ሳይገኝብን እንደው እግዚአብሔር በየትኛው ተአምር ነው እዚህ ቤት ያስገባኝ ብለን እስክንደነቅ ድረስ ያስገባን፣ ተቀምጠን አቤት የማስገባት ማማሩ ብለን እንድንደነቅ አይደለም፣ እንድንሰራ ነው። ብዙ ከጽድቅ ስራ የተፋታን ሰዎች አሉ። ብዙ ያለንባት የምንኖርባት ዓለም ኃጢአት ያነሳት ይመስል የምንጨምር ሰዎች ማለት ነው። ኃጢአት እቺ ዓለም አላነሳትም፣ ጽድቅ ነው የጎደላት። እቺ ዓለም ኃጢአት መቼም አንሷትም አያውቅምም ጭምር። እውነተኛ ሆኖ ስለ ክርስቶስ የሚኖርለት ሰው ነው የታጣው። አብዛኞቻችን በነገራችን ላይ ምንድነን ይባላል መሰላችሁ? ከሩቅ ሆኖ ለሚያየን ሰው፣ ከውጭ ሆኖ ሲመለከተን ቤተ ክርስቲያናዊ ብቻ እንደሆነን አድርጎ ነው የሚያየን። ይሄም ቤተ ክርስቲያናዊ የሚለውን ቃል የሚረዳው ያ ሰው እንዴት አድርጎ ነው? የሚወጡ የሚገቡ አድርጎ ማለት ነው። ይወጣሉ፣ ይገባሉ፣ ወንጌሉ ሲነበብ ይሰማሉ፣ ነቢያቱ ሲተረጎም ይሰማሉ፣ ጸሎቱ ላይ ይሳተፋሉ፣ መዝሙር ሲዘመር እልል ይላሉ። ከዚህ በተለለ ምንድን ናቸው ብሎ እንዲያየን ምንም በር አልከፈትንለትም። እኛ ስራ ስለፈታን እኮ ነው። እኛ ቤተ ክርስቲያናዊ ብቻ በእግር የምንመላለስ ሰዎች ብቻ አይደለም፣ ክርስቲያኖችም ጭምር፣ ምኖችም ጭምር፣ ክርስቲያኖችም ጭምር ነን። የሰማነውን የምንኖር፣ የተነገረልንን ተስፋ ለመያዝ የምንሮጥ ሰዎች ነን። እርግጥ ነው በእኛ ድክመት በእኛ ጉስቁልና መሆን የሚገባው ሳይሆን ስለተገኘ ሰዎች ቢነቅፉ እኛም ቢነቅፉን አይገርመንም። በእኛ ግን እግዚአብሔር ሲነቀፍ አያሳዝነንም እንዴ? ተወልዶ ያለበት ዘመን ላይ ጽድቅ እንደ ውሃ ጅረት መብዛት ሲያስፈልገው እንደ ደረቀ ነገር እንደዚህ እስኪታጣ ድረስ እንዴ! ክርስቲያኖች እኮ ለአልጫው ዓለም ጨዎች ነበሩ እኮ። 12 ሆነው ያጣፈጡትን ዓለም እኛ 60 ሚሊዮን እኮ ሆነን በጠበጥነው። ቁጥራችን በዝቶ ጥራታችን ግን ስላነሰ እኮ ነው። ስለዚህ የወይኑ አትክልት ቦታ ላይ ያሰማራው ሰራተኞቹን እንዲሰሩ እንደሆነ ሁሉ ክርስቲያኖች እራሳችን ላይ መስራት አለብን። ሊቁ አምብሮስ ምን ይላል መሰላችሁ? ሰይጣን ራሳቸው ላይ የማይሰሩ ሰዎችን ሌላ ስራ ይሰጣቸዋል፣ የሌላውን ጉድፍ እንዲያዩ አለ። የእኛ ስራ ይሄ አይደል? እንዲያው ራሳችን ላይ ከምንሰራ የወንድሞቻችንን ጉድፍ እያየን እንጠቋቆማለን። ራሳችን ላይ እንዳንሰራ ያደረገን አለማነሱ ሆኖ ደግሞ ጭራሽ ፈራጅም ጭምር ሆነናል ማለት ነው። ስለዚህ አስገባቸው፣ እንዲሰሩ አደረጋቸው። በፍጻሜውም ደግሞ ያ ባለቤት አዛዡን ጠራና ሂድና ከኋለኞቹ ወደ ፊተኞቹ ጥራና ገንዘብ ስጣቸው አለ። እስኪ ከኋለኞቹ በሉ ወደ ፊተኞቹ ጠርተህ ገንዘባቸውን ምን አድርጋቸው? በሰው የስራ ሕግ መሰረት መጀመሪያ የገባ ነው መጀመሪያ የሚከፈለው ወይስ መጨረሻ የገባ ነው የሚከፈለው? ይሄ ባለቤቱ ግን ምንድን ነው እያደረገ ያለው? መጨረሻ የገቡትን ምን አድርጋቸዋል? አንደኛ ስሙ በደንብ፣ ሰው ሆኖ በተመላለሰበት በዚህ ዘመን ላይ ያሉትን ሰዎች መጀመሪያ የሚፈረድባቸው እነሱ ናቸው እያለ ነው። ለምን? ትንቢቱ ፍጻሜውን አግኝቶ አካሉም ደግሞ ሰው ሆኖ ስጋውን ቆርሶ ደሙን አፍስሶ ለጽድቅ የሚሆናቸውን ነገር በሙሉ አድርጎላቸው መኖር ስላቃቱ መጀመሪያ የሚጠየቁት እነሱ ናቸው እንደማለት ነው። ለዛ ነው ዜና አበው ላይ አባ መቃርስ ካለበት ከገዳም ውስጥ ሆኖ ራእይ አየ ይላል። እየሰማችሁ ነው። እና ያየው ራእይ ምን መሰላችሁ? ሲኦልን እግዚአብሔር አሳየው። እና ሲኦልን እንዴት አድርጎ ነበር አባ መቃርስ ያየው? ሶስት እርከን ነበረው ይላል። እና በዛ ሶስት እርከን ውስጥ የሲኦል እሳት እያንገበገባቸው ነፍሳትን አየ። አባ መቃርስ ተጨነቀ እና ልብ ብለህ ተመልከታሉ። ከላይ ይቃጠሉ የነበሩት ያላመኑ ሰዎች ነበሩ። መሀል ላይ ይቃጠሉ የነበሩትም እንዲሁ ያላመኑ ሰዎች ናቸው። እሳቱ ከበረታበት፣ እሳቱ ከሚመነጭበት ከግለቱ ላይ ግን ያሉት ክርስቲያኖች ናቸው። ምክንያቱ ለምንድን ነው ብሎ መቃርስ ጠየቀ። ሁሉ ነገር ተደርጎላቸው ሁሉም ተሰጥቷቸው መኖር ስላቃታቸው ያለው እግዚአብሔር መልስ። ስለዚህ መጀመሪያ የገቡ ሰዎች እንዳይመስላችሁ መጀመሪያ የሚጠየቁት አሁን ያለን ሰዎች ነው እግዚአብሔር መጀመሪያ የሚጠይቀው። ይሄንን ዘመን የመሰለ ለጽድቅ የተስማማ እኮ ዘመን የለም። እንደው ብዙ ጊዜ ላይ የዘመኑ ክፋት የትውልዱ መበላሸት የሚነገረው ምን ያክል ከእግዚአብሔር እንደራቅን ለመናገር ነው እንጂ ይህ ዘመን ጽድቅ አይሰራበትም ለማለት አይደለም። እንዴ ምን ሆነን ነው ክርስቲያኖች? እኛ የረገጥናትን መሬት አይደል እንዴ እንጦንስና መቃርስ የረገጡት? እነሱ የጸደቁባት ዓለም ላይ ለምንድን ነው እኛ የምንኮነንባት ብሎ እኮ ሕሊናችን መጠየቅ አለበት። ኃጢአተኞች በጸደቁባት በዚች መሬት ላይ ለምንድን ነው እኔ እንደዚህ መሆነው ብለን እኮ ከእግዚአብሔር ጋር መጠየቅ አለብን ራሳችን። መጨረሻ የገቡትን ነው መጀመሪያ የምከፍላቸው ማለት አሁን ሰው ሆኜ ዋጋ የከፈልኩላቸው ሰዎች መኖር ስላቃታቸው እና መኖር እንዳለባቸው እነሱን መጀመሪያ አምጣልኝ ማለት ነው። ያቺ አንድ ዲናር አንድም መንግስተ ሰማያት ናት፣ አንድም ደግሞ ለሚፈረድበት ሰው ሲኦል ናት። ባለቤቱ ነዋ ፈራጁ ሁሌም። ሲኦል ውስጥ ያለ ሰይጣን አይደለም እኮ ስቦ የሚያስገባን ወደ ገሃነም። ራሱ እግዚአብሔር ጽድቃችንን ስራችንን ተመልክቶ ምንም የሚያስድን ነገር ከሌለን እኮ ነው የሚፈርድብን። ደስ ብሎት አይደለም ይህንንም የሚያደርገው፣ እያዘነ ነው። እንዴት ሰው ያልተፈጠረለትን ሲኦል ለመግባት ይጓጓል የተፈጠረለት መንግስተ ሰማያት እያለ? እውነቴን እኮ ነው የምላችሁ። ጽድቅ በጣም ቀላል ሊሆንልን የሚገባ ነገር ነበር በዚህ ዘመን። ለምን ኃጢአት እንደሚቀለን አናውቅም። እውነት የጎሰቆለው ባህሪያችንን ክርስቶስ አክሞት ጌታችን አድኖን እንዴት ነው እንደዚህ ልንሆን የቻለው? ድክመታችን እንዳለ እኮ ይታወቃል። ያንን ደካማነታችንን ደግሞ ሊያግዘን የታመነ ነው። ቅዳሴ ባስልዮስ ለዛ አይደለ የሰውን ድካሙን አንተ ታውቀዋለህና የሚለው ጌታችን። ድካማችንን እኮ ያውቀዋል። እንደማያውቀው ነው የምንሆነው። ግን እኛ ምን አለ ለኃጢአት ስንሮጥ አግዘኝ ብንል፣ ወደ መግባት እኮ ለኃጢአቱ አይደለም ስቦ እንዲያወጣን እኮ ነው። እኛ ግን ገብተን ከጨረስን በኋላ ግን ተስፋ ቆርጠን አይ አንወጣም መቼም ታጥበን ጭቃ ነን እንላለን ለራሳችን። ከኋለኞቹ ወደ ፊተኞቹ ናልኛል። ፊተኞቹ የሚባሉት ደግሞ አምላክ ሰው ከመሆኑ በፊት የነበሩት ሰዎች ናቸው። እነሱ በጣም ነው የሚደንቁት። ሲኦል ተዘግታ በነበረበት ዘመን ላይ ጽድቅ የሰሩ ናቸው እነሱ። አሁን እኛ ገነት ተከፍታ እኮ ነው መልካም መስራት እየከበደን ያለው። ምን ሆነን ነው? እውነት ምን እንደሆነንማ መጠየቅ አለብን። እያንዳንዱ የሰጠንን የእግዚአብሔርን ዕድሜ ምን ሆነን ነው እንደዚህ የሆን ነው ብለን መጠየቅ አለብን። ክርስቶስ ፊት ብዙ ነገር ልንለምነው እንችላለን። ፊቱን እንዳያዞርብን ግን መለመን አለብን። እንዴ እስከ መቼ ድረስ ነው እንደዚህ የምንሆነው ብለን ለራሳችንም መናገር አለብን። እርስ በእርስ መተጋገዝ አለብን። እውነቴን ነው የምላችሁ፣ ለስጋዊ አእምሯችን፣ ለስጋዊ ኑሯችን ራሳችንን እርስ በርስ እንደምንደጋገፈው ምን አለ በመንፈሳዊ ሕይወታችን ብንደጋገፍ ኖሮ። እውነት ቤተ ክርስቲያን ለጉባኤ ጥሪ ስታሰማ ምን ስትል መምህራንም በእርግጠኝነት ይሰማቸዋል። ያሳዝናል እኮ ለምነን መምጣት የሚገባንን ጉባኤ እንለመናለን። ለምነን መቁረብ ያለብንን የአምላክ ስጋና ደም ተለምነን ቁረቡ እንባላለን። ታዲያ እግዚአብሔር እንዴት አድርጎ ይመልሰን? እኛ ልባችንን ዘጋንበት እንጂ። እሱማ መሞከር አላቆመም። አሁንም ተስፋ አልቆረጠም። እኛ ራሳችን ላይ ብንቆርጥ ተስፋ እሱ አይቆርጥም መቼም። እስከ መጨረሻይቱ ሰዓት ይሞክራል። 11ኛዋ ሰዓት ማለት እኮ ያቺ ነው። አንድ ቀን ይመለሳል ብሎ ማለት ነው። ስለዚህ በእያንዳንዱ ዘመን ላይ ያሉትን በእያንዳንዱ አምላክ ሰው ከመሆኑ በፊት የነበሩትን ሰዎች መጀመሪያ ክፈላቸው፣ ሁለተኛ አዘግይተ ክፈላቸው አለ። ምን ማለት ነው? በእድሜ ብታዩት አርጅተው የመጡትን አባት እናቶቻችንን አስቀድመህ ዋጋ ስጣቸው ማለት ነው። እድሜያቸው አልቋላ እንዴ ሊኖሩ አይችሉም ከዚህ በኋላ በእኛ ስሌት። ስለዚህ ዋጋ ቶሎ ለእነሱ ይሰጣቸዋል።
ዘግይቶ ልክ እንደመጣው ሁሉ ጠዋት ላይ የመጣው ወጣት ሆኖ የገባው፣ ጎልማሳ ሆኖ የገባው፣ በልጅነቱ የገባው ግን ለምንድን ነው እኔ ላልተከፈለኝ ብሎ ማጉረምረም የለበትም። አንተን ያዘገየህ እግዚአብሔር ዋጋ ሳይሰጥህ ቀርቶ ወይ ሳይፈልግህ ቀርቶ አይደለም፣ እንዳትደክም ስለፈለገ። ሌሎቹ ደክመው ገብተዋል አይደል? 11 ሰዓት የገቡት ደክመው ነው የገቡት፣ ለእነሱ ተከፈለ። ጠዋት ላይ የገቡት ሰዎች ግን እስከ 11 ሰዓት መታገስ ከቻሉ 11 ሰዓት የገቡት ሰዎች እስኪከፈላቸው መታገስ ለምን ይከብዳቸው? ለዛ እኮ ነው ባለቤቱ ሲከፍል ጠዋት የገቡት ሰዎች ገብቶ ማጉረምረም ጀመሩ። እንዴት እኛ ከገባ ነው ከእኩል ሰዎቹ ጋር ትከፍላቸዋለህ አሉ። ክርስቶስ ግን መጀመሪያ ነግሬያቸዋለሁ፣ ማለዳ የገቡትን ነው በስንት ዲናር የተስማሙ። ከዛ በኋላ የገቡትን ግን እንደ ስራችሁ ምን አደርጋለሁ ነው ያለው። ስለዚህ ክርስቶስ ሲመለከታቸው በየመጡበት ሰዓት ያቅማቸውን የገቡበት ቦታ ላይ ደክመዋል። በመጣንበት ሰዓት ቤተ ክርስቲያን ውስጥ መድከም አለብን ክርስቲያኖች። ጠዋት ላይ እንደመጡት ዘግይተው ለመጡትም አርፍደው ለመጡትም አንዳንድ ዲናር ሰጣቸው። ምን ያስቀናሃል? ዓይንህ ለምን ምቀኛ ሆነች አሉ። እኛ ከዛ ልክ ለርዕሳችን እንዳነሳ ነው አለ ክርስቶስ፣ በገንዘብ የወደድኩትን አደርግ ዘንድ እኔ አይገባኝም? ምን አለ? መብቴ እኮ ነው እያለው። ገንዘብ በተባለ በመንግስተ ሰማያት ላይ እግዚአብሔር የፈለገውን መርጦ የፈለገውን እንዲሆን አድርጎ የፈለገውን እንዲጸድቅለት አድርጎ የፈለገውን መልካም እንዲሰራ አድርጎ ሁላችንም መልካም እንድንሆን አድርጎ ሁላችንም የተስተካከልን እንድንሆን አድርጎ ሁላችንም የተቃናን እንድንሆን አድርጎ ብንኖር ምኞቱ ነው፣ ደስታው ነው። ማንም እንዲኮነን አይፈልግም አምላካችን። ግን እንደ ጥሪው አሰማማችንና ስንሰማው ደግሞ ደስ እንዳላሰኘን እምቢታችን መፈረድ ግድ ስለሆነበት በገንዘቡ እግዚአብሔር የወደደውን ያደርጋል። እምነቱን ስራውን ላገኘባቸው ሰዎች፣ መንግስተ ሰማያት አለች ብለው ላመኑ፣ የወይኑ ቦታ ላይ ስራ ይጠበቅበታል ላሉ፣ በራሳቸው ላይ ለሰሩ፣ ምግባር ሃይማኖት ላላቸው እንደ ቸርነቱ ገንዘብ የተባለ መንግስተ ሰማያትን ይሰጣቸዋል። በገንዘብ የወደድኩትን ላረግ አልችልምን ያለው አንደኛ በመንግስተ ሰማያት የፈለግኩትን ማስገባት አልችልምን ለማለት ነው። ለእናንተ ኃጢአተኛ የሆነውን ጽድቅ እንዲሰራ ምክንያት ፈጥሬለት ሰርቶ ቢገባ ምን ያስቀልሃል ዓይንህን ማለት ነው። እኛ አሁን እኮ እዚህ ቤተ ክርስቲያን ባይገቡ ብለን የምንመኛቸው ሰዎች አሉ አይደል? ምን አለበት እግዚአብሔር ግን አሳምኗቸው የቤተ ክርስቲያንን ድምፅ ሰምተው ተመልሰው በልባቸው ቢገቡ ለምን ዓይንህ ይቀላል ማለት እኮ። ለምን ዓይንህ ይቀላል? ይግቡ፣ ይመለሱ። እግዚአብሔር ከፈለገ ያድናቸው ያትርፋቸው ማለት ነው። ሁለተኛ ትኩረት ግን እንድታረጉ የምፈልገው እችን ብቻ ነግሬያቸው አበቃለሁ። በገንዘቤ የወደድኩትን ላረግ እችላለሁን እፈልጋለሁን ብሎ ክርስቶስ የሚናገረው ገንዘብ የተባለ በደሙ ፈሳሽነት የተገዛ የእኛ ሰውነት ነው። ክርስቶስ ሁሉንም ነገር እንደፈለገ የማድረግ መብት አለው። ለእኛ ነፃ ፈቃድ ሰጥቶ ነው እኛንን ያሰራው። እኛ ገንዘቡ በተባለም በደሙ ፈሳሽነት በተገዛን ሰዎች ላይ ግን እምቢተኝነታችንን አይታችሁታል። በዚህ ሰውነት ላይ እኮ ክርስቶስ እንደፈለገ ማድረግ ነበረበት። እንደፈለገ የወደደውን ማድረግ ነበረበት። ግን እኛ እየከለከልነው፣ ስለዚህ ለእኛ ተግሳጽ ነው ማለት ነው። በገንዘቤ በፈጠርኩት ሰውነቴ ለእናንተ አደራ በሰጠሁት ብዙ ነገሮቼ ሁሉ ለምን እንድገባ አትፈቅዱልኝም እያለ እኮ። በገንዘቤ የወደድኩትን አደርግ ዘንድ እኔ መብቴ አይደለምን አለ ክርስቶስ። ሲጨርስስ ምን አለ? ፊተኞች ኋለኞች ይሆናሉ፣ የተጠሩ ምኖች ናቸው? ብዙዎች ናቸው። የተመረጡ ግን ስንት ናቸው? ጥቂት ናቸው። ከተመረጡት ከጥቂቶቹ መካከል ለመሆን አምላካችን ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በጎደለው በነጠበው ለእኛም መምህራችን በሆኑ በክቡር መምህር በመጋቢ ሃይማኖት ምትኩ አበራ የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
እለ ያንኰረኵሩ ዘልፈ ለጠፈረ ሰማይ በማእከላ ድኅረ ኀለፈ መዓልት ለጽልመተ ሌሊት በክፍላ ለሥልጣነ ቃልከ ይትኤዘዙ ከዋክብት ወእብላ።